ራእይ ምዕራፍ 2 ከቁጥር 12 ጀምሮ እስከ 17 የጴርጋሞን ቤተክርስቲያን እንዲህ ይላል የእግዚአብሔር ቃል። በጴርጋሞን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንጢጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረው የበለዓምን ትምህርት የሚጠብቁ በዚያ ከእናንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ካንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ ስንኳ የሚያውቀው የሌለ አዲስ ስም ተጽፏል ይላል። ኦ ጌታ ሆይ እናመሰግንሃለን። እንግዲህ የጴርጋሞንን ቤተክርስቲያን በምናጠናበት ጊዜ ጴርጋሞን የሚለው የቃሉ ፍች ራሱ ጴርጋሞን ማለት ከፍታ፣ ጴርጋሞን ማለት ለሁለት የተዳረች እንደማለት ነው። Okay፣ ሁለት ትርጉም ነው ያለው። ጴርጋሞን ማለት አንደኛ ከፍታ ማለት ነው። ሁለተኛ ደግሞ ጋብቻ ወይም ለሁለት የተዳረች የሚል ቃል ያገኛል። Then የጴርጋሞን ቤተክርስቲያን ከ313 እስከ 451 ድረስ ያለውን ጊዜ የምትወክል የምትሸፍን ነች። ታስታውሱ ከሆነ የኤፌሶን ቤተክርስቲያን ከ30 ዓመተ ምህረት እስከ 100 ድረስ ያለውን የሐዋርያት ዘመን ቤተክርስቲያን፣ ኤፌሶን ማለት የተወደደች ማለት ነው። ያንን ዘመን የምትወክል ናት ከ30 እስከ 100 ዓመተ ምህረት። ቀጥሎ ደግሞ የሰምርኔስን የተመለከትነው። ሰምርኔስ ማለት ከርቤ፣ መራራ፣ መከራ ማለት ነው። በመከራ ውስጥ ያለፉ የመከራ ዘመን ቤተክርስቲያን የምትባለው ናት። ከ100 ዓመተ ምህረት እስከ 313 ዓመተ ምህረት ያለውን ጊዜ እንደምታሳይ በባለፈው ተመልክተናል። የጴርጋሞን ቤተክርስቲያን ደግሞ ከ313 እስከ 451 ያለውን ጊዜ የምትወክል ናት። ጴርጋሞን ከሰምርኔስ በስተሰሜን በ100 ኪሎ ሜትር ርቃ የምትገኝ ከተማ ስትሆን በእስያ ማዕከላዊ ስፍራ የምትገኝ ነበረች። ጴርጋሞን በውበቷና በሀብቷ ትታወቅ የነበረች ሲሆን ወደ 20 ሺህ የሚደርስ ሕዝብ ይኖርባት ነበር። በውስጧም ወደ 200 ሺህ መጽሐፍት የነበረበት ትልቅ ቤተ መጽሐፍት እንደነበረ ታሪክ ይነግረናል። በጴርጋሞን ለሮም ንጉሥ የተሰሩ 3 ቤተ መቅደሶች ነበሩ። የከተማውም ሰው የሚያመልከው ንጉሱን ስለነበረ ወደዚያ ይሄድ ነበር። የእባብ ምስል የነበረበት የመድኃኒት አምላክ ተብሎ የሚጠራም ጣዖት ነበረ። ሐዋርያው የሰይጣን ዙፋን ያለበት ስፍራ የሚለውም ከዚህ በመነሳት ነው። ጴርጋሞን ከፍታ ወይም ጋብቻ ማለት ሲሆን የሮም ቄሳር የሆነው ንጉስ ኮንስታንቲኖፕል ወይም ቄሳር ኮንስታንቲኖፕል በክርስቶስ በማመን ክርስቲያን የሆነበት ጊዜ ስለነበረ ቤተ ክርስቲያን ከመከራና ከስቃይ ዘመን ያረፈችበት ጊዜ ነበር። እንግዲህ ሰምርኔስን ስናጠና ታስታውሳላችሁ። ከ100 ዓመተ ምህረት እስከ 313 ዓመተ ምህረት ድረስ የሰምርኔስ ክርስቲያኖች ክርስቲያን ሆኖ መገኘት ወንጀል የነበረበት ዘመን ከመሆኑ የተነሳ ከማህበረሰቡ ጋር እንኳን የዕለት ኑሯቸውን መግፋት ያቃታቸው ጊዜ ነበር። ክርስቲያኖች ስለሆኑ፣ ኢየሱስን ስለሚሰብኩ፣ ወንጌልን ስለሚሰብኩ ከዚህ የተነሳ መከራን ይቀበሉ ነበረ። ስደት ይደርስባቸው ነበር፣ ይገለሉ ነበር። ከዚያም አልፎ ለግድያ እንኳን ሲያዙ ወደ መገደያ ነበር የሚወስዷቸው። በሮም ሰይፍ በጣም ብዙዎቹ አልቀዋል። ብዙዎቹ አልቀዋል።
እንደኛ ወጣቶቹ በሚያዙበት ጊዜ እንደ ስቴዲየም ኮላሼም የሆነው ቦታ ላይ እንደ ስቴዲየም ተይዘው አውሬ ነበር፣ ሳይበላ የሰነበተ አውሬ ነበር የሚለቀቅባቸው። በባለፈው በዝርዝር ተማምረናል። እነዚያ ሁሉ ወጣቶች አንድ ላይ የሆኑና በዚያ ሰዓት የሚዘምሩት መዝሙር ነበረ። ነፍሴን እያጣኋት አይደለም እያገኘኋት ነው። አሁን ብር አለኝ፣ ከጥቂት ደቂቃ በኋላ ወርቅ የሆነው ኢየሱስ ይኖረኛል ይላሉ። ያ አውሬ ቦጫጭቆ ሲገላቸው ሲሞቱ ከኢየሱስ ጋር ወርቅ የሆነው ኢየሱስ ይኖረኛል ይሉ ነበር። ምንም ነገር አድርገው አይደለም፣ ወንጀል ሰርተው አይደለም፣ በሰው ነገር ጣልቃ ገብተው አይደለም። ስለ ኢየሱስ ክርስቶስ ስምና ስለ ወንጌል ስደትን ይቀበሉ ነበር። በመከራ ውስጥ ያልፉ ነበር። ለአውሬ ተላልፈው ይሰጡ ነበር። በቄሳር ሰይፍ ያልቁ ነበር። ከዚያም አልፎ እናቶቻችን ትልልቅና አባቶቻችን በእድሜ ትልልቅ የሆኑ ሰዎች ግንድ ጋር ታስረው፣ ግንድ ላይ ታስረው ምሽት ላይ ከ12 ሰዓት በኋላ ሲመሽ የሮም ወታደሮች ሁሉ ያቃጥሏቸው ነበር። እየነደዱ ነበር በእሳት የሚያድሩት። ያን ጊዜ በየመንገዱ እንደ መንገድ መብራት ክርስቲያኖች እየተቃጠሉ የሮም ወታደሮች ከተማቸውን ይጠብቁ ነበር። ታሪክ እንደሚነግረን አንድ ጽሑፍ አንብቤያለሁ። ክርስቲያኖች ይላል አይደለም በሕይወታቸው በሞታቸው እንኳን ብርሃንነታቸውን አስመስክረው አልፈዋል ይላል። ሃሌሉያ! አያችሁ ቅዱሳን እየተቃጠሉ እንኳን ብርሃን ከመሆን ወደኋላ አላሉ። ኦ አባባ እባክህን የዘመኑን ክርስትና እያንዳንዳችንን እርዳን እባክህ። ኢየሱስ አቆላምጦ አይደለም የጠራን። ኢየሱስ እኔን ሊከተል የሚወድ ቢኖር ራሱን ይካድ፣ ቤተሰቡን ይካድ፣ እናቱን ይካድ፣ አባቱን ይካድ፣ ልጆቹን ይካድ ብሎ ነው የጠራን። ኢየሱስ አቆላምጦ አልጠራንም። እኔን ስትከተል ቤት ትሰራለህ፣ እኔን ስትከተል አምስት መኪና ይኖርሃል፣ እኔን ስትከተል በቃ አላለም ኢየሱስ። ወንጌል ካለ ወንጌል መከራ አብሮታል። ወንጌል መከራ የነ ሐዋርያው ጳውሎስ ወንጌል ከሆነ እጃችን ላይ ያለው፣ የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ወንጌል ከሆነ እጃችን ላይ ያለው ወንጌል መከራ አብሮት አለ። ልታምኑ ብቻ ሳይሆን ስለ ስሙ መከራ ልትቀበሉ ጭምር ነው የተጠራችሁታል። እውነት ነው፣ እንደ ሰምርኔስ ዘመን አይነት መከራ ላይ ደርስብን ይችላል። ነገር ግን በየሰፈሩ፣ በየመስሪያ ቤቱ፣ በምንገባበት፣ በምንወጣበት ክርስቲያንነታችን ሲታወቅ ቢያንስ እንኳን ወይ ይጠሉናል፣ ወይም ጥሩ መልክ አያሳዩንም፣ ወይ በእድራቸው በአንዳች ነገር አያስገቡን። ተመሳስለን መኖር የለብንም። ወንጌሉ ተመሳስለን እንድንኖርም አይፈቅድልንም። የሰማይ የህይወት ስርዓትና የምድር የኑሮ ዘይቤ ማች ማድረግ ስለማይችል ያን ጊዜ በመከራ ውስጥ ለ200 ዓመታት የሰምርኔስ ቤተክርስቲያን በመከራ ውስጥ ካለፈች በኋላ እነ ንጉሥ ቄሳር ቆንስታንቲኖፕል የሚባለው ሰው ቤተክርስቲያን ወደ እረፍት ውስጥ፣ ቤተክርስቲያን ከመከራ እንድታመልጥ እግዚአብሔር የተጠቀመበት ሰው ነበር። ነገር ግን ከመከራ ብታመልጥም ያን ጊዜ የነበሩ መሪዎች ግን አላስተዋሉ። ወዲያው ንጉሥ ቆንስታንቲኖፕል ክርስቲያን ሆነ። ክርስትና እንዲያውም የመንግስት ሃይማኖት ተብሎ ጭራሽ በቃ መሰበክ ብዙ አህዛቦች ወደ ቤተ ክርስቲያን ግር ብለው የገቡበት ዘመን ነበር። በዛ ሰዓት የነበሩ መሪዎች ብዙ ህዝብ ሲመጣ እያንዳንዱን ሰው ክርስቲያን መሆን የሚፈልገውን ሁሉ ንጹሑን ወንጌል ሰብከው ማስገባት፣ ንጹሑን ወንጌል ሰብከው ይዞት የመጣውን ኮተት በቃሉ ሰይፍ አስወግደው መቀበል ሲገባቸው ብዙ አህዛባዊ ልማዶች ሁሉ ወደ ቤተክርስቲያን ግር ብለው ገቡ። ተመልከቱ፣ ዛሬ ቤተክርስቲያን የምንመራ፣ በቤተክርስቲያን ውስጥ የምናገለግል ቅዱሳን ምንም ችግር የሚል የለውም የሚባል compromise፣ ወንጌል ከዓለም ጋር compromise የምናደርግበት አይደለም። ክርስቶስን የማያከብር ነገር በየመድረኮቻችን መሰበክ የለበትም። ከዚህ የተነሳ በዚህ ዘመን ንጉሱን ጨምሮ ብዙ አህዛቦች ወደ ክርስትና የመጡበት ጊዜ ነበር። በዚያን ዘመን ንጉሥ ኮንስታንቲኖፕል ክርስትናን የመንግስት ሃይማኖት ያደረገበት ዘመን ሲሆን ያን ጊዜ ቤተ ክርስቲያን ልቧ ተከፈለ። ባላለኝ በሰማይ ትላለች፣ ከምድር ነገስታቶች ጋር ሴሰነች። አሁን መከራ አይደርስብኝም። ለምን? ኢየሱስ አለልኝ ሳይሆን እነ ንጉሥ ኮንስታንቲኖፕል አሉ። ቦታ ተሰጣት፣ የአምልኮ ቦታ ተሰጣት። ኢየሱስን ስታከብር በሰምርኔስ ዘመን ላይ ኢየሱስን ብቻ ታምና ስትጓዝ የነበረችው ቤተክርስቲያን አሁን ግን ነፃ ያወጣኝ ንጉሥ ተነስቶልኛል፣ እርሱም ንጉሥ ኮንስታንቲኖፕል ነው፣ ጭራሽ በስብሰባዎች ሁሉ መግባት አለበት ብላ ይሄ ሰው በየቤተ ክርስቲያን መንፈሳዊ ስብሰባዎች ሁሉ አብሮ ይቀመጥ ነበር፣ አብሮ ይወስን ነበር። ተመልከቱ፣ መንፈሳዊነትና ፖለቲካ ሲደበላለቅ። ተመልከቱ፣ ሰማያዊ ሐሳብና ምድራዊ አጀንዳ በአንድ ቦታ ሲሰጥ ጋብቻ ተፈጸመ። ጴርጋሞን ተባለች። ጋብቻ ከምድር ነገስታቶች ጋር ባላለኝ በሰማይ የምትለው ቤተክርስቲያን ልቧን ለምድር ነገስታቶች፣ ልቧን እግዚአብሔርን ክርስቶስን ለማያከብረው ነገር አሳልፋ ሰጠች። አሳልፋ ሰጠች። Okay፣ እንቀጥል። ጌታ ኢየሱስ ክርስቶስ ምን ብሎ ጀመረ? በጴርጋሞን ወዳለው ወደ ቤተ ክርስቲያን መልአክ ብሎ እንዲህ ብለህ ጻፍ ሲል በዚያ ቦታ ላይ የተጠቀሰው መልአክ የሚለው ቃል መደበኛ የሆኑትን እነ ሚካኤልን እነ ገብርኤልን የሚጠቅስ ሳይሆን በዚያ ሰዓት የነበሩትን የወንጌል ባለአደራዎች፣ አስተማሪዎች፣ መጋቢዎችን የሚያመለክት ቃል ነው። ቁጥር 12 ላይ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል ይላል። ጌታችን ለዚች ቤተ ክርስቲያን ራሱን ያስተዋወቀው በሁለት ወገን የተሳለ ስለታም ሰይፍ ያለው በማለት ነው። ለምን እንደዚህ አለ? በሁለት ወገን በኩል የተሳለ ስለታም ሰይፍ ያለው ሲል የተጣበቀ የተደበላለቀ ነገር አለ። መንፈሳዊውና ስጋዊው ነገር ተደበላልቋል። ስለዚህ ኢየሱስ ሊለይ ይፈልጋል። ኢየሱስ የእርሱ የሆነው የእርሱ ካልሆነው ነገር ጋር ሲደበላለቅ፣ ሰማይ ከምድር ጋር ሲደበላለቅ፣ የሰማይ ሐሳብ ከምድር አጀንዳ ጋር ሲደበላለቅ ኢየሱስ በምን ተገለጠ? በሁለት ወገን በኩል የተሳለ ስለታም ሰይፍ ያለው በኢየሱስ ክርስቶስም። ዛሬም በግል ሕይወታችን የተደበላለቀ ነገር ቢኖር፣ ክርስቶስን የማያከብር ነገር ቢኖር ኢየሱስ አሁንም በሰይፉ ይገለጥ። ያንን የተጣበቀብንን ነገር ቆርጦ ከላያችን ላይ ያስወግደው። ክርስቶስን የማያከብር ኢ መጽሐፍ ቅዱሳዊ የሆነ የዓለም አስተሳሰብ ቢኖር ጌታ ኢየሱስ በሰይፉ ከኛ ላይ በጥሶ ይጣለው፣ ያስወግድልን። አዎ፣ እንደ ግል እንደዚያ ነው መሆን ያለበት። እንደ ቤተ ክርስቲያን ደግሞ በምንቆምበት ጉባኤ ላይ ክርስቶስን የማያከብር መጽሐፍ ቅዱሳዊ መሰረት የሌለው የትኛውም የተጣበቀ ነገር በቃሉ ሰይፍ መወገድ አለበት። ጌታችን ለዚች ቤተ ክርስቲያን ራሱን ሲያስተዋውቅ በሁለት ወገን የተሳለ ስለታም ሰይፍ ያለው በማለት ነው። ይህም ቤተ ክርስቲያኒቱ ካለችበት ሁኔታ በመነሳት እንደሆነ ልብ ልንል ይገባናል። ቤተ ክርስቲያን የክርስቶስ ብቻ ስለሆነች፣ ሃሌሉያ። ቤተ ክርስቲያን የማን ብቻ ነች? የክርስቶስ ብቻ ነች። ለዚያ ነው ማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ጌታ ኢየሱስ ምን አለ? በዚህችም አለት ላይ ክርስቶስ አንተ የሕያው እግዚአብሔር ልጅ ነህ በምትለው አለት ላይ ምኔን እሰራለሁ? ቤተ ክርስቲያን እሰራለሁ ነው ወይስ ቤተ ክርስቲያኔን? ቤተ ክርስቲያኔን ካለ ንብረትነቷ የማን ነው? የኢየሱስ ነው። የእንትና church፣ የፓስተር እንትና church፣ የሀብትሽ church የሚባል ነገር የለም። ሞቶ በገዛ ደሙ የዋጃት የእርሱ ቅድስት ቤተ ክርስቲያን ናት። ቤተ ክርስቲያን ንብረትነቷ የማን ብቻ ነው? የክርስቶስ ብቻ ነው። ነገር ግን የሚያሳዝነው እንደ ቃሉ ያልሆነ እርሱን የማያከብር የተደበላለቀ ነገር ሲታይባት ጌታዋ ኢየሱስ ያንን የተደበላለቀውን ነገር ለመለየት በሁለት ወገን በኩል የተሳለ ስለታም ሰይፍ ይዞ ተገለጠ። ስለታም ሰይፍ ሲባል አደራችሁን ሰይፍ እንዳትጠብቁ። ሰይፍ አይደለም መጠበቅ ያለባችሁ፣ ቅዱስ ቃሉን ነው ኢየሱስ ይዞ የሚመጣው። ቃሉ ያጠራል። ቃሉ የተደበላለቀውን ነገር በሙሉ ይለያል።
ቃሉ ዓለማዊ የሆነውን ነገርና መንፈሳዊ የሆነውን ነገር በሙሉ ይለያየዋል። አሮጌውን ነገር፣ እርሱን የማያከብረውን ዓለማዊ የሆነውን ነገር በሙሉ ምን ይለዋል? ያስወግደዋል። በሁለት ወገን በኩል የተሳለ ስለታም ሰይፍ ሲል ሮማውያን የሚታጠቋት፣ ወገባቸው ላይ የሚይዟት በሁለት ወገን በኩል የተሳለች ስለታም ሰይፍ እየተመለከተ ያንን የሚያውቀውን ነው። ምክንያቱም በሁለት ወገን በኩል ሲል ወደ ታች ብቻ ሳይሆን የሚቆርጠው ወደ ላይም ጭምር ነው የሚቆርጠው። ይህንን ነገር ራእይ ምዕራፍ 1 ቁጥር 16 ላይም ጠቅሶታል። ኤፌሶን ምዕራፍ 6 ቁጥር 17 ላይ የመንፈስን ሰይፍ ያዙ እርሱም የእግዚአብሔር ቃል ነው ይላል። አደራችሁን እኛ ስጋውያን አይደለንም፣ መንፈሳውያን ነን። Okay፣ መጋደላችን ከስጋና ከደም ጋር አይደለም። ሰይፍ ሲል ወታደሮች የሚታጠቁት ሰይፍ አይደለም። መንፈሳዊ ሰይፍ አለ። ያ መንፈሳዊ ሰይፍ ደግሞ የማን ቃል ነው ተብሏል? የእግዚአብሔር ቃል ነው ተብሏል። ዕብራውያን ምዕራፍ 4 ቁጥር 10 ላይ እንሄድ። ጌታ ኢየሱስ በቤተ ክርስቲያን ዘንድ የተጣበቀውን እንደ ቃሉ ያልሆነውንና የተደበላለቀውን ነገር ለመለየት መጥቷል። እንደዚህ ስናጠና ጴርጋሞንን አጠናው እንዳትሉ፣ ጴርጋሞንን ብቻ አጥንቼ ተለያየን እንዳትሉ፣ እያንዳንዳችን ሕይወታችንን በዚያው check እናደርጋለን። የተደበላለቀ ነገር በሕይወት ያለ፣ እግዚአብሔርን ቃል የማያከብር፣ እንደ ቃሉ ያልሆነ፣ ክርስቶስን የማያደምቅ ነገር በሕይወት ያለ፣ በግል ማለት ነው። እንደ ጉባኤ ደግሞ ባለንበት ቤተክርስቲያን፣ በምንመራው በምናገለግለው ቤተክርስቲያን ላይ እንደ እግዚአብሔር ቃል ያልሆነ፣ ክርስቶስን የማያከብር የተደበላለቀ ነገር አለ የለም የሚለውን ነገር በደንብ ማየት አለብን። ዕብራውያን ምዕራፍ 4 ከቁጥር 12 ጀምሮ እንዲህ የሚል ቃል እናነባለን። አባቶ ጸጋ ጨምርልን። የእግዚአብሔር ቃል ሕያው ነውና፣ ሃሌሉያ፣ ሕያው ነውና ህልውና ያለው ነው። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትንና ቅልጥምን እስኪለያይ ድረስ ይወጋል፣ የልብንም ስሜት እና አሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። እያንዳንዱን ነገር ሁሉ ይከታተላል። መንፈስንና ነፍስን እስኪለያይ ድረስ ይወጋል። ጅማትንና ቅልጥምን እስኪለያይ ድረስ የሚወጋ የሚሰራ ሕያው የሆነ ቃል አለ። ስለዚህ ጌታ ኢየሱስ ክርስቶስ በሁለት ወገን በኩል የተሳለ ስለታም ሰይፍ ያለው ሆኖ ከተገለጠ የሚለይ ነገር አለ። ቤተ ክርስቲያን okay ልቧን በጌታ ላይ አድርጋ እርሱን እያመለከች የእርሱን ቃልና ምክር እየሰማች በእርሱ ቃል መመሪያነት መኖር ሲገባት ከምድር ነገስታቶች ጋር ለመሴሰን ልቧን አሳልፋ ሰጥታለች። በጴርጋሞን ቤተክርስቲያን ውስጥ የተደበላለቀ ከዓለም ዘንድ የመጣ መጽሐፍ ቅዱሳዊ የሆነ የተደበላለቀ ነገር አለ። ያንን የተደበላለቀውን ነገር ለማስወገድ ሰይፉን ላከ። ሰይፍ ያለው ሆኖ ተገለጠ። አያችሁ፣ የተደበላለቀ ትምህርት ሲመጣ ቅዱስ ቃሉን ነው የሚያበራልን። ቅዱስ ቃሉን ነው የሚሰጠን። ትክክለኛውን ቃል ስንማማር ውሸት የሆነው ሁሉ ከኛ ዘንድ ይወገዳል ይወገዳል። ኦ ጌታ ሆይ ጸጋን ጨምርልን። ቀጥሎ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣን በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንጢጳስ በነበረበት ዘመን እንኳን ሃይማኖቴን አልካድክም ይለዋል። ቁጥር 13 ላይ የሰይጣን ዙፋን ባለበት የምትኖር እንደሆነ አውቃለሁ ሲል ጌታ ኢየሱስ ክርስቶስ በጴርጋሞን ቤተክርስቲያን ያሉት አማኞች የሚኖሩበትን ስፍራ ያውቃል። አውቃለሁ ሲል ራሱ ደስ አይልም? አያችሁ፣ የምናልፍበትን፣ የምንወጣበትን፣ የምንገባበትን እያንዳንዱን ነገር እርሱ ምን ይላል? ያውቃል ያውቃል። አውቃለሁ ሲል ራሱ የሆነ የሚሰማን የሚያጽናና ስሜት፣ ለካ ጌታዬ ያውቃል፣ የምኖርበትን የማልፍበትን መንገድ ለካ ኢየሱስ ያውቃል እንላለን። ስሙ ይባረክ።
ያንን ስፍራ የሰይጣን ዙፋን ባለበት ብሎ ይገልጠዋል። የሰይጣን ዙፋን ባለበት ሲል ሰይጣን በነገሰበትና ገዢ በሆነበት ስፍራ ማለቱ ነው። መጽሐፍ ቅዱስ ሰይጣን የዚህ ዓለም ገዢ እንደሆነ በዮሐንስ ወንጌል ምዕራፍ 12 ቁጥር 31፣ የዚህ ዓለም አምላክ ተብሎ እንደተጠራ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ተገልጾ እናገኘዋለን። ይህም ሰይጣን ለጌታ ያልታዘዘውን ዓለም በራሱ መመሪያና ቁጥጥር ስር አድርጎ እየኖረ እንዳለ ነው የምንመለከተው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ ከእግዚአብሔር እንደሆንን ዓለምም በሞላው በክፉ እንደተያዘ እናውቃለን ይላል። ስለሆነም የእግዚአብሔር የሆኑቱ ከዓለም ተጠርተው ከጨለማው ስልጣን ማለትም ከሰይጣን አገዛዝ ድነው የወጡ ቢሆንም ዓለሙ ግን በሰይጣን ፈቃድ ቁጥጥር ስር እንዳለ ልብ ልንል ይገባናል። እኛ ስለ ዳንን፣ እኛ ጋር ጌታ ኢየሱስ ገዢ ስለሆነ ዓለም ሰላም ነው ማለት አይደለም። እኛን ከጨለማ አገዛዝ ነፃ አውጥቶናል። ከሰይጣን መንግስት አፍልሶ ወደ ፍቅሩ ልጅ መንግስት ወስዶናል። አሁን እኛ በጨለማ አይደለንም፣ በፍቅሩ ልጅ መንግስት ውስጥ ነው ያለነው። ነገር ግን የማያምነው ዓለም አሁንም በማን ፈቃድ ስር ነው የሚመራው? በሰይጣን የዚህ ዓለም ገዢ በተባለው ማለት ነው። ስሜን ትጠብቃለህ ይለዋል። ስሜን ትጠብቃለህ ማለት ምን ማለት ነው? ለፊላደልፊያ አማኞች ስሜን አልካድክም ብሎ ከጠቀሰው ቃል ጋር የሚገናኝ ነው። ይህም የሚያሳየው በኢየሱስ ስም መሰብሰብ፣ በኢየሱስ ስም መጸለይን፣ በኢየሱስ ስም ማመስገንን፣ በአጠቃላይ የሚያደርጉትን ሁሉ በኢየሱስ ስም ማድረግን ያልተውና አጽንተው የያዙ መሆናቸው። አያቸው። ሲሰበሰቡ በኢየሱስ ስም፣ ሲጸልዩ በኢየሱስ ስም፣ okay፣ አንዳች ነገር ሲያደርጉ በኢየሱስ ስም፣ የሚያደርጉትን ሁሉ የሚያደርጉት በማን ስም ነው? በኢየሱስ ስምና ለኢየሱስ ስም ክብር ማድረግ። ስሜን ምን አላልክም? ትጠብቃለህ፣ ስሜን አልተውክም። ስለዚህ የምናደርገውን ሁሉ የምናደርገው በእርሱ ስም። እንደዚያ አይነት በጣዖት የተሞላ ምድር ላይ እየኖሩ የሚሰበሰቡት በኢየሱስ ስም፣ የሚጸልዩት በኢየሱስ ስም፣ የሚያደርጉትን ሁሉ የሚያደርጉት በኢየሱስ ስም ነው። ያ ስሙን መጠበቃቸውን የሚያሳይ ነው። በኢየሱስ ስም ለእኛም ጸጋ ይጨመርልን። ቀጥሎ ምንድን ነው የሚለው? ሰይጣን በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም ብሎ appreciate ያደርጋቸዋል። ወይም ሃይማኖቴ የሚለው እምነቴን አልካድክም፣ እምነቴን አልካድክም። አንቲጳስ የሚባል ወጣት ወይም አንቲጳስ የሚባል ሰው መስዋዕት ሆኗል። በወንጌል ምክንያት ተገድሏል። እርሱ በተገደለበት ጊዜ እንኳን ሃይማኖቴን ወይም እምነቴን ምን አላልክም? አልካድክም፣ አጽንተህ ይዘዋል። ነገር ግን ስለ አንጢጳስ ደግሞ ማን ይመሰክራል? ጌታ ኢየሱስ ይመሰክራል። የታመነው ምስክሬ ብሎ። ኦ ቅዱሳን፣ ኢየሱስ በመከራ ውስጥ በወንጌል ምክንያት ስለ ስሙ በመከራ ውስጥ ብናልፍም እስከ ሞት ድረስ ታማኞች ስንሆንለት የታመነው ምስክሬ አንጢጳስ ብሎ ለአንቲጳስ እንደመሰከረለት ለእኛም ይመሰክርልናል፣ ለእኛም ይመሰክርልናል። በኢየሱስ ክርስቶስ ስም ይሄ መንፈስ ይብዛልን። በምትገቡበት የግድ መገደል የለብንም። የግድ በሞት ውስጥ ማለፍ የለብንም። ስለ ኢየሱስ ስም አንዳች ነገር ሲመጣ፣ ከጓደኞቻችሁ አንዳች ነገር ሲመጣ፣ ከምታውቋቸው ሰዎች በኢየሱስ ስም ምክንያት አንዳች ነገር ሲመጣ ኢየሱስን ብትተየው ምን አለበት? ኢየሱስ ኢየሱስ ማለትሽን ለምንድን ነው የማትተየው? ምን ችግር አለው? ሌሎች ፕሮቴስታንቶች፣ ሌሎች አማኞች ዝም ብለው ተመሳስለው አይደለም እንዴ የሚኖሩት? ያንቺ ለየት ይላል እንዴ? ያንተ ለየት ይላል እንዴ? ምንድን ነው? አታካብደዋ የሚባል አባባል አለ አሁን ላይ። አታካብደዋ፣ አታካብጀዋ። ኢየሱስ የታመነው ምስክሬ አንቲጳስ በነበረበት ጊዜ እምነቴን አልካድክም ብሎ እንደመሰከረላቸው በጌታ በኢየሱስ ክርስቶስ ስም ለእኛም አቅም ይጨመርልን። ኢየሱስን በሕይወታችን አክብረን አንተ ምንድን ነው የምታካብደው? አንቺ ምንድን ነው የምታካብጁ? ኢየሱስ ኢየሱስ ማለት አበዛሽ። አዎ ገና እንጨምራለን፣ ገና እንቀጥላለን። ኧረ ገና አልጀመርንም። ኢየሱስ ኢየሱስ ማለት ስለ እርሱ ራሳችንን አሳልፈን እስከ መስጠት ድረስ ቆርጠናል። አቤቱ ልቤ ጨካኝ ነው እንዳሉ የእግዚአብሔር ሰዎች፣ በብሉይ ኪዳን የነበሩ የእምነት አባቶች የእግዚአብሔር ነገር ሲገባቸው፣ የሰማይ ብርሃን ሲበራላቸው፣ አቤቱ ልቤ ጨካኝ ነው፣ ያንተን ነገር ከምድር system ጋር አልቀላቅልም ብለው እውነትን አስከብረው እግዚአብሔርን አምልከው እንዳለፉ በኢየሱስ ስም ይብዛልን። በኢየሱስ ስም ይሄ መንፈስ በእያንዳንዳችን ይጋባ። ኢየሱስን አክብረን፣ ኢየሱስን አንግሰን፣ ፈተና ወደ ሕይወታችን ሲመጣ ፈተናውን ፈርተን ኢየሱስን ሳንክድ ፈተናውን በኢየሱስ ስም አሸንፈን ኢየሱስ ክርስቶስን አስከብረን ማለፍ እንዲሆንልን በኢየሱስ ስም ጸጋ ይጨመርልን። አያችሁ ቅዱሳን፣ ኢየሱስ ይመሰክርልናል። ኢየሱስ ይመሰክርላችኋል። ቅዱሳን፣ ያ በመላእክቱ ፊት፣ በአባቱ ፊት ታማኙ ምስክሬ፣ ታማኟ ምስክሬ ብሎ ኢየሱስ ይመሰክርልሻል። የግድ ለሞት እንደነ አንቲጳስ ለሞት መቅረብ ለሞት መድረስ የለብንም ቅዱሳን። በየትኛውም የምናደርጋትን ትንሽ ነገር እርሱ እንደ ትልቅ ነገር ነው የሚቆጥረው። ስንታመንለት ይደሰታል። እርሱን ስናስቀድመው ይደሰታል፣ ይደሰታል። ቤተሰቦቻችን፣ ያላመኑ ቤተሰቦቻችን፣ ያላመኑ ጓደኞቻችን ኢየሱስ ኢየሱስ ከማለታችን የተነሳ ተጽዕኖ ሊፈጥሩብን ሲሉ ከኢየሱስ ጋር ፈጽሞ አላመሳስላችሁም፣ አላወዳድራችሁም። ኢየሱስን ባመንኩበት ቅጽበት የምወዳት የምትወደኝ እናቴ ነበር የተነሳችብኝ። ቤተሰቦቼ ነበር የተነሱብኝ። ተከብሬ ባለሁበት አገር መቀበሪያ ልታሳጣኝ ብላ ነው ልብሴንም ቦርሳዬንም የደብተር ቦርሳዬን የወረወረችው፣ ውጣ የተባልኩት። ኢየሱስ ግን የጭካኔ መንፈስ አስገባብኝ፣ ጨካኝ አደረገኝ። ቅዱሳን፣ ኢየሱስ ለኛ የሃይማኖት መሪ ሳይሆን የህይወት system ኣችን ነው። መኖር የማንችለው ያለ ኢየሱስ ነው። እናት ልትቀር ትችላለች። አባት ሊቀር ይችላል። ወንድም እህት ሊቀሩ ይችላሉ። የምወዳቸው ጓደኞቼ ሸሽተዋል። ከኢየሱስ ሊበልጡብኝ አይችሉም። ሕይወቱን አሳልፎ ከሰጠኝ፣ እርቃኑን ከተንጠለጠለልኝ፣ በእኔ ካላፈረው ከኢየሱስ ታናሽ ወንድሜ ብሎ ሊጠራኝ፣ ኮተቴን፣ ኃጢአቴን፣ የኃጢአቴን በደል ሁሉ ወስዶ ያለቀሰልኝን ያንን ወጣት በእናቴ አልቀይረው፣ በአባቴ አልቀይረው። አቤቱ ልቤ ጨካኝ ነው አለ። እናት፣ አባት፣ እህት፣ ወንድሞቻችን ይሞታሉ። ሰው ናቸው፣ ስጋ ለባሽ ናቸው። ኢየሱስ ግን ለዘላለም የተባረከ አምላክ ነው። ጸንቶ የሚኖረውን እርሱን አስከብሩ። ጸንቶ የሚኖረውን እርሱን አስከብሩ። ኢየሱስን የምታስከብሩትም የምታዋርዱትም እናንተ ናችሁ። ኢየሱስን አስከብሩ። ጓደኞቻችሁ ኢየሱስን የሚያከብሩላችሁ እናንተ ስታስከብሩት ነው። ቤተሰቦቻችሁ ኢየሱስን የሚያከብሩላችሁ እናንተ ስታስከብሩት ነው። ንግግራችንና ሕይወታችን አንድ ሆኖ በንግግራችን በጥቅሳችን ብዛት ሳይሆን በሕይወታችንም ያላመኑ ሰዎች የምናመልከውን ኢየሱስን ማወቅ አለባቸው። የእሷ ክርስትና ለየት ይላል መባል አለበት። የእሱ ክርስትና ግን ለየት ይላል፣ እንደ ሌሎቹ አይደለም። ኢየሱስ ሲባል እንደሆነ ነገር ነው የሚያደርገው። ኢየሱስ ሲባል እንደሆነ ነገር ነው የሚያደርጋት። አዎ እንደሆነ ነገር ነው የሚያደርገን። ኢየሱስ ገብቶናል። ለእኛ ኢየሱስ የሃይማኖት መሪያችን ሳይሆን የህይወት system ኣችን ነው። ስሙ ይባረክ። ስለዚህ ይህንን አንጢጳስን የታመነው ምስክር ይለዋል። የታመነ ምስክር ካለ በመከራ ምክንያት ፈርቶ ያልታመነ ምስክር ይኖራል። አንቲጳስ ሲሸለም ያኛው ያልታመነ ምስክር ሽልማት አያገኝም። ለአንቲጳስ በመላእክትና በአባቱ ፊት በቅዱሳን ሁሉ ፊት ሲመሰክርለት፣ ለዛኛው ሰው ግን አይመሰክርለትም። ቅዱሳን ኢየሱስን አስቀድሙት። ኢየሱስን አስቀድሙት። ያንን የህይወታችንን ቤዛ አስቀድሙት። ያንን ያላፈረብን ኃጢአታችንና በደላችንን ሁሉ ተሸክሞ ያለቀሰልን ጠሰልንን መስቀል መሸከም አቅቶት በየቦታው የወደቀውን የተነሳውን ያንን ወጣት አክብሩት፣ ያንን ወጣት አስቀድሙት፣ ያንን ወጣት አስከብሩት። ቅዱሳን አባባ ጸጋ ጨምርልን please። ስለዚህ እንደዚያ ብሎ ይመሰክራል። ከዚያ ቀጥሎ ወደ ነቀፌታው ይሄዳል ኢየሱስ። ልብ ብላችሁ አዳምጡ። ቁጥር 14 ላይ እስከ 15 ድረስ። ዳሩ ግን አለ ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ ይላል። ሁለት የሚነቀፉ ትምህርቶች በቤተ ክርስቲያን በቅዱሳን መካከል ሾልተው ገብተዋል። የምንና የምን ትምህርት? የበለዓም ትምህርትና የኒቆላውያን ትምህርት። የበለዓም ትምህርት ምንድን ነው? የኒቆላውያንስ አስተምህሮ ምንድን ነው? ተመልከቱ። በቤተ ክርስቲያን መካከል ሾልኮ የገባ ነው። ከዓለም የመጣ አሰራር ነው። መንፈሳውያን ካልሆኑ ሰዎች ሾልኮ የገባ አስተምህሮ ነው የበለዓም ትምህርት። የበለዓም ትምህርት ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረው የበለዓም ትምህርት ምንድን ነው? የበለዓም ትምህርት ምንድን ነው? በጣም በጣም ኢየሱስ አሳዝኖታል። ይህ ትምህርት በመገኘቱ፣ በመካከላቸው በመገኘቱ ኢየሱስ የምነቅፍብህ ነገር አለኝ። ከንባቡ እንደምንረዳው የበለዓም ትምህርት የእስራኤል ልጆች ለጣዖት የታረደውን እንዲበሉና እንዲሴስኑ ለማድረግ ማሰናከያ እንዴት ማኖር እንደሚችል ለሞዓብ ንጉሥ ለባላቅ የተሰጠ ትምህርት ነበር። እንግዲህ ታሪኩን በዘኍልቍ ምዕራፍ 22 ጀምሮ 23፣ 24 እስከ 25 ድረስ ነው የሚሄደው። ዘኍልቍ ከምዕራፍ 22 እስከ ምዕራፍ 25 ድረስ በምናጠናበት ጊዜ ይሄ የእስራኤል ሕዝብ ከግብፅ ከወጣ በኋላ ምድረ በዳውን ሲጓዝ ያ ከግብፅ ያወጣቸው ጌታ ነው እየመራቸው ወደ ተስፋይቱ ምድር ወደ ከነአን ምድር እየወሰዳቸው የነበረው። ይሄ ሕዝብ ሲወጣ በፋሲካው ጠቦት ደም ነው አምልጦ የወጣው። እግዚአብሔር አስቀድሞ የባረከው ሕዝብ ነው። የሚገርም እኮ ነው። እግዚአብሔር አስቀድሞ ባርኳቸዋል የእስራኤልን ሕዝብ። ስለዚህ በምድረ በዳ ሲጓዝ ከፊት ለፊቱ ያገኛቸውን ነገስታቶች ሁሉ ትንሽም ይሁን ብዙ ይሁን፣ ትንሽም ይሁን ታላቅ ይሁን ድል እየነሳ ነው የሚሄደው። እንዲሁም እዚያው ዘኍልቍ ምዕራፍ 22 ላይ ምንድን ነው የሚለው? በሬ የለመለመ ሳር እንደሚጨርስ ይህ ጭፍራ ይህ ሕዝብ በዙሪያው ያለውን ሁሉ ይጨርሳል። ተመልከት። በሬ ከፊት ለፊቱ ያለውን ሳር እየጨረሰ እየጨረሰ እየበላ እየጨረሰ እያሸነፈ እንደሚሄደው ሁሉ ይህ ከግብፅ የወጣው ሕዝብ ከፊት ለፊቱ ትንሽም ይሁን ኃያል ነገስታት ሲቆም ሁሉን ድል እየነሳ እያሸነፈ ብቻ ነው የሚጓዘው። ተመልከቱ። የሞዓብ ንጉሥ የሆነው ባላቅ ግራ ገብቶታል። ህዝቡ የእስራኤል ህዝብ ጥቂት ነው፣ በቁጥር ጥቂት ነው። ነገር ግን ኃያላን ነገስታቶች፣ ብዙ ቁጥር ያላቸው ኃያላን ነገስታቶች በፊቱ ሊቆሙ አልቻሉም። እውነት የእስራኤል ህዝብ ከሌላው የተሻለ ድል መንሳት የሚያስችላቸው መሳሪያ ኖሯቸው ይሆን? ፈጽሞ ፈጽሞ። ነገር ግን ከፊት ለፊታቸው ጌታ ኢየሱስ ቀድሞ ነበር። ከፊት ለፊታቸው መንፈስ ቅዱስ ነበር። የእግዚአብሔር መልአክ የተባለው ኢየሱስ ነበር። ቀን ቀን በደመና አምድ፣ ማታ ማታ በእሳት አምድ ሆኖ የሚመራቸው ሌላ መለኮታዊ ክፍል አለ። የይሁዳ አንበሳ የተባለው የናዝሬቱ ኢየሱስ ቀድሟል። ይሁዳ ሁልጊዜም ከፊት ለፊት ነው የሚሄደው።
ከይሁዳ ደግሞ ደቦል ይወጣል፣ የአንበሳ ደቦል ይወጣል ተብሏል። ንግስና እርሱ ዘር ውስጥ ነው ያለው። ያ ንጉሱ ኢየሱስ ከፊት ለፊት ነው ያለው። የይሁዳ branch ወይም ደግሞ የይሁዳ ነገድ ቀድሞ ነበር የሚወጣው፣ ታሪኩን የምታጠኑ ከሆነ። እና ፊት ለፊት ዝም ብሎ ሲሄድ ይህ ህዝብ እያሸነፈ ብቻ ነው የሚሄደው። በሬ የለመለመ ሳርን እየበላ እያሸነፈ እንደሚሄደው እንዲሁ ይህ ህዝብ እያሸነፈ ብቻ ነው የሚሄደው። ያን ጊዜ ባላቅ ከፊት ለፊቱ ብዙ ነገስታቶች ድል እንደተደረጉ ሲሰማ የሞዓብ ንጉስ የሆነ ባላቅ ይሄ መንፈሳዊ ነገር ነው አለ። መንፈሳዊ ነገር ነው። እኔ መቋቋም እችላለሁ በስጋዊ ነገር፣ ነገር ግን ከኔ የባሱትን ድል እያደረገ ከመጣ ነገሩ ስጋዊ ሳይሆን ምናዊ ነው? መንፈሳዊ ነው። ስለዚህ ችግር የለም። Black magician የሚባለውን በለዓምን እጠራዋለሁ። እርሱ ይረግምኝልኝ የለ፣ እርሱ የረገመው እርጉም ነው የሚሆነው፣ የባረከው ብሩክ ነው የሚሆነው። ና ብዬ እጠራዋለሁ። ከፊት ለፊት እኔ ጋር ሳይደርሱ እዚያው ያስቀራቸዋል፣ ይረግምልኛል ብሎ በለዓምን ጠራው። በለዓም መጣ። ከ3 ጊዜ በላይ ሙከራ አደረገ። ሊራገም ሲል እግዚአብሔር አንደበቱን ይቀይርና በአንደበቱ ላይ የበረከት ቃል ያስቀምጣል። የእስራኤልን ሕዝብ ይባርካል። ሊረግም ተነስቶ ይባርካል። ዓይኑ የተከፈቱለት የእግዚአብሔርን ራእይ የሚያይ የወደቀው የተነሳው ይልና የእርግማንን ቃል ሊያመጣ ሲል እግዚአብሔር አንደበቱን ቀይሮ አፉ ላይ የበረከትን ቋንቋ ያስቀምጥ፣ ይባርካቸዋል፣ ይባርካቸዋል፣ ይባርካቸዋል። መጨረሻ ላይ ባላቅ ከዚህ በኋላ እኔ ርገምልኝ ብዬ ብጠራ አንተ ፍጹም መረካቸው፣ ፍጹም ባረካቸው። እንዴት እንደዚህ ታደርጋለህ? አንድ ነገር ገብቶኛል አለ። እግዚአብሔር የባረከውን እንዴት ብዬ ረግመዋለሁ አለ። ሃሌሉያ! እግዚአብሔር የባረከውን እንዴት ብዬ ረግመዋለሁ? እርሱ አስቀድሞ ባርኳቸዋል። ስለዚህ እኔ ልረግማቸው አልችልም። እኔ እነርሱን ለመርገም ስለካ የቀደመኝ አለ፣ ተቀድሜያለሁ አለ። አይዟችሁ፣ ከእስራኤል ከግብፅ የወጣውን ያንን የእስራኤልን ሕዝብ በፍየሎች በእንስሶች ደም ላይ በተመሰረተ በብሉይ ኪዳን ዘመን የነበረውን ያንን ሕዝብ እግዚአብሔር እንደዛ ከተጠነቀቀለት በልጁ በኢየሱስ ክርስቶስ ክቡር ደም የተመሰረተ አዲስ ኪዳን ውስጥ ያለነውን ቅዱሳን እንዴት ከዚያ በላይ ይጠነቀቅልን? ሃሌሉያ! እርግማን በእኛ ላይ የለም። ሟርት በእኛ ላይ አይሰራም። ስምህን ወስደው ለምን አይደግሙበትም? ስሜን ወስደው ለምን አይደግሙበትም? ፈጽሞ በእኔ ላይ ሟርት አይሰራም። ፈጽሞ እርግማን በእኔ ላይ ሊሰራ አይችልም። ለምን? እግዚአብሔር አስቀድሞ ባርኮኛል። ያውም በምድራዊ በረከት አይደለም፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። እንባረካለን። ተባርከናል። You are blessed already. You are blessed። ከዚህ በኋላ ለመባረክ ሳይሆን ስለተባረክ ነው የምትኖረው። ግን የሚገርመው ነገር በጣም ይችን ነገር ልብ በሉ። የሚገርመው ነገር ምን happen እንዳደረገ ታውቃላችሁ? ወደ ምዕራፍ 31 በምንሄድበት ጊዜ በለዓም ባላቅ ያዘጋጀለት ስጦታ ነበረ። ቢረግም ኖሮ ያቺ በቃ ያዘጋጀላት ወርቅ ያዘጋጀለት ስጦታ በልቶታል። በቃ ሳይረግም እየተመለሰ ነው። እግዚአብሔር ምቀኛ ሆኖብሃል እንጂ እኔም ሽልማት አዘጋጅ ዋጋህን አዘጋጅቼልህ ነበር ሲለው በቃ እንዴት ታደርጋለህ መሰለህ አለው። ተመልከቱ ትምህርቱ። እንዴት ታደርጋለህ መሰለህ? ከሞዓብ፣ ሞዓብ ዓለምን የሚወክል ነው። የእስራኤል ሕዝብ ቤተክርስቲያንን የሚወክል ነው። የእግዚአብሔር ጉባኤ ነው። ከሞዓብ ቆንጆ ቆንጆ ሴቶች፣ look look፣ ቆንጆ ቆንጆ ሴቶች። የእስራኤል ሕዝብ በምድረ በዳ ሲጓዝ የኖረ ነው። ሴቶቹ በምድረ በዳ ሲጓዙ እግሮቻቸው ተሰናጣጥቋል። ቅባት ምናምን የሚባል ነገር እላያቸው ላይ የለም። Okay፣ በጣም ሲጓዙ ስለነበሩ እላያቸው ላይ አቧራ ብቻ ነው ያለው። ወንድና ሴቱ እየተምታታባቸው ስለሆነ ምንድን ነው የምታደርገው አንተ? ቆንጆ ቆንጆ ሴቶችን ወደ እስራኤል ጉባኤ አስገባ፣ ወደ መገናኛው ድንኳን፣ ወደ ድንኳኖቻቸው ልቀቅ። ከዛ ሰፍረው በነበሩበት ቦታ ላይ ተኝተው ጠዋት ላይ ሲነሱ ከዚህ በፊት እግዚአብሔር በማለዳ ምንድን ነው ያስለመዳቸው? መና ነበር ያስለመዳቸው።
ዛሬ ግን አዲስ ነገር ተከሰተ። ሁሉም ከማደሪያው ድንኳን ሲወጣ በድንኳኑ በበሩ ፊት ለፊት አንዳንድ ቆነጃጅት ሴቶች ቆመዋል። እያንዳንዱ ሰው የእግዚአብሔር ስራ የሚደንቅ ነው፣ መና ስንጠብቅ ዛሬ ደግሞ መናውን ከቆንጆ ሴቶች ጋር ነው ያዘነበልን እያለ okay፣ በነፍስ ወከፍ አንዳንድ ማስገባት ጀመረ። በነፍስ ወከፍ አንዳንድ ማስገባት ጀመረ። ያን ጊዜ የእግዚአብሔር ቁጣ ነደደች። በዚያ ሰዓት 24,000 ህዝብ ነው የሞተው። 24,000 ህዝብ በፊንሐስ ምክንያት ነው የእግዚአብሔር ቁጣ የበረደችው። በኢየሱስ ስም እንደ ፊንሐስ አይነቶች ወጣቶች ይነሱ። የእግዚአብሔር ነገር ከዓለማውያን ጋር ሲደበላለቅ ቀንቶ ሄደና አንደኛውን እስራኤላዊ የሆነች ሴት ይዞ ሲገባ በተኙበት በዚያው ከምድር ጋር ምን አላቸው? ሰፋቸው። ያን ጊዜ የእግዚአብሔር ቅንዓት የእግዚአብሔር ፍርድ በረደች። እንደዚህ አይነት ጨካኝ ትውልዶች ወንጌል ሲነካ የማያስችላቸው፣ ዓለማዊ ነገር ወደ ቤተ ክርስቲያን መጥቶ ሲበጠብጥ፣ የእግዚአብሔርን ነገር ሲያዳፍን፣ ክርስቶስ የማይከብርበት ነገር በቤተ ክርስቲያን ሲፈጸም የሚጨክኑ ወጣቶች። ኦ አባ አባ please ጸጋ ጨምርልን። ተመልከቱ ቅዱሳን፣ አሁን በደንብ ተመልከቱ። የበለዓም ትምህርት ማለት ከውጭ ከሞዓብ ወደ እስራኤል ጉባኤ የገባ ነው። ወደ እስራኤል ጉባኤ ከዓለም ወደ ቤተ ክርስቲያን የሚመጣ ሴቶች ብቻ ላይሆኑ ይችላል። ቆንጆ ቆንጆ ነገሮች፣ ቆንጆ ቆንጆ ጥቅስ የሌላቸው፣ ቆንጆ ቆንጆ ክርስቶስን የሚጋርዱ፣ በዓለማውያን እይታ ቆንጆ ቆንጆ የሚባሉ ስጋዊ ክርስቲያኖችን የሚያሸንፉ ቆንጆ ቆንጆ ነገሮች ወደ ቤተ ክርስቲያን ማስገባት፣ በቤተ ክርስቲያን ውስጥ እነዚያን ነገሮች በሙሉ መቀላቀል ምን ተብሎ ይጠራል? የበለዓም ትምህርት። የበለዓም ትምህርት። ስንቶቻችንን የነቃ ነው? ዓለማዊ ነገር ወደ ቤተ ክርስቲያን ውስጥ አልገባም ወይ? ምን ችግር አለው የሚባል አባባል አልገባም ወይ? ምን ችግር የሚባለው አባባል አልገባም ወይ? ኦ ቅዱሳን፣ መጽሐፍ ቅዱሳዊ መሰረት የሌላቸው ክርስቶስን የማያከብሩ ከዓለም የሚኮረጁ የትኛውም መልካም የሚመስሉ ነገሮች በጌታ ዘንድ እውቅና የላቸው። የቤተ ክርስቲያን ስብሰባዎቻችን የፖለቲካ ስብሰባ አልመሰሉም ቅዱሳን? ቤተ ክርስቲያን ብርሃን ሆና በጨለማው ዓለም ላይ ማብራት ሲገባት፣ ሌሎቹ ከቤተ ክርስቲያን መኮረጅ መውሰድ ሲገባቸው፣ ቤተ ክርስቲያን አይደለም እንዴ ከጨለማው አሰራር እየኮረጀች ያለችው? ከፖለቲካው እየኮረጀች ያለችው? ዘር፣ ነገድ፣ ቋንቋ መከፋፈል ቤተ ክርስቲያን ውስጥ አይደለም እንዴ የበዛው? መልካም የሚመስል ነገር፣ ነገር ግን የክርስቶስን ደም የሚረግጥ፣ የመስቀሉን ስራ የማያከብር ዘር፣ ነገድ፣ ቋንቋ እንጨት ላይ አልተሰፋም እንዴ? ጌታ ኢየሱስ ክርስቶስ ከመታረዱ የተነሳ በደሙ ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ዋጅቶ ነፃ አውጥቶ ለሰማይ አምላክ ነገስታትና ካህናት አላደረገብንም እንዴ? ከምድር አውጥቶ ሰማያውያን አላደረገንም እንዴ? በምድር ናችሁ እንጂ ከምድር አይደላችሁም አልተባልንም እንዴ? የምድር system በእኛ ላይ ሰልጥኖ ወደ ቤተ ክርስቲያን የምድር አሰራር ገብቶ ፖለቲካው ሁሉ ቤተ ክርስቲያን ውስጥ ገብቶ ዘር፣ ነገድ፣ ቋንቋ እየተባለች ቤተ ክርስቲያን አልተከፋፈለችም፣ አልተከፋፈለችም። አማራዎች ብቻ ተሰብስበው የሚያመልኩበት church የለም። ኦሮሞዎች ብቻ ተሰብስበው የሚያመልኩበት church የለም። ትግሬ፣ ጉራጌ፣ ሀዲያ፣ ከምባታዎች ብቻ ተሰብስበው የሚያመልኩበት church የለም። ከየት መጣ? ከየት ተማርነው? የበለዓም ትምህርት ማለት እሱ ነው። ከዓለም የተኮረጀ የኢየሱስን ደም የሚያክፋፋ የመስቀሉን ስራ ከንቱ የሚያደርግ የተመሳሰለ ነገር ጥሩ ቆንጆ የሚመስል መንፈሳዊ ሰው ብቻ ነው የሚገባው። አይኑ የበራለት ብቻ ነው ትክክል እንዳልሆነ የሚረዳው። መድረኮቻችን የፖለቲካ መድረኮች ሆነዋል። መድረኮቻችን ስለ ክርስቶስ የሚወራባቸው ሳይሆን ስለ ሀብት የሚወራባቸው፣ ስለ ምድራዊ ነገር፣ ስለ ቁስ የሚወራበት አልሆነም። ጎባጣ ካህናቶች አልበዙም። ምድር ብቻ እየተሰበከ አይደለም። የሞተልን የተሰቀለልን ደግሞም ከሙታን መካከል ተለይቶ የተነሳው የእግዚአብሔር ልጅ የናዝሬቱ ኢየሱስ እርሱ መሰበክ ሲገባው ምንድን ነው በየመድረኮቻችን እየተሰበከ ያለው? መንፈስ ቅዱስ ክርስቶስን እንጂ አገልጋይ ሊያከብር አልመጣም። ዓለማዊ ነገር፣ ዓለማዊ title፣ የእግዚአብሔር ልጆች ተብለን እንድንጠራ፣ ወንድማማች ናችሁ ተብለን መጠራት ሲገባን title አላበዛንም። እንመጣበታለን የኒቆላውያን አሰራር ምን እንደሆነ አያችሁ ቅዱሳን፣ ልብ እንበል። ጆሮ ያለው ይስማ ተብሎ ተጽፏል። ጆሮ ያለው ይስማ። ራስህን ነው መጀመሪያ የምትጠብቅ፣ ከዚያ ነገር የምትጠብቅ። ራስህን አድን ነው። ቀጥሎ የሚሰማህን ነው የምትታደገው። መጀመሪያ ራስህን አድን። ከዓለማውያን አሰራር ነፃ አውጣ። ወደ ቤተ ክርስቲያን ውስጥ ከገቡ ክርስቶስን ከማያከብሩ ከተደበላለቁ ዓለማዊ አሰራሮች ነፃ አውጣ። የሚገርመው ነገር በዚያ ሰዓት ነበረ የኢየሱስ ክርስቶስ የልደት በዓል ተብሎ የሚጠራው Christmas። በጴርጋሞን ዘመን ነበር ከዓለማውያን ወደ ቤተ ክርስቲያን የገባው። ከሐዋርያቶች ዘመን ጀምሮ እስከ 313 ዓመተ ምህረት ድረስ ፈጽሞ የገና በዓል Christmas የሚባል የኢየሱስ ክርስቶስ የልደት በዓል የሚባል ነገር አልነበረም። ጌታ ኢየሱስ ልደቴን አክብሩ ነው፣ ሞቴን አክብሩ ነው ያለው። ልደቴን አስቡ ነው፣ ሞቴን አስቡ ነው ያለው። ሞቱን ነው እንድናከብር የሰጠን። ሞቱን ነው እንድናከብር የሰጠን። እውነት ታህሳስ 29 ላይ የሚከበረው የገና በዓል የጌታ ኢየሱስ ክርስቶስ የልደት በዓል የሚባለው እውነት የኢየሱስ ክርስቶስ የልደት በዓል ነው? በሱ ዙሪያ ፌስቡክ ላይ ቴሌግራም ላይ የለቀኩት ትምህርት አለ። ኢየሱስ መቼ እንደተወለደ የእስራኤልን calendar የጊዜ አቆጣጠር ancient የሆነውን የጊዜ አቆጣጠር ተጠቅሜ፣ ሃይማኖታዊ የሆነውን የጊዜ አቆጣጠር ተጠቅሜ ኢየሱስ ክርስቶስ ፈጽሞ ታህሳስ እንዳልተወለደ፣ በታህሳስ ወር ተወለደ የሚባለው ታሪክን ስናጠና ወደ ኋላ ስንሄድ የአህዛቦች አምላክ ያመልኩት የነበረው ወደ ክርስትና ከመምጣታቸው በፊት ያመልኩት የነበረው አምላካቸው የተወለደበት በዓል ሆኖ ተገኝቷል። ስንቶቻችንን ያንን ነገር የተመለከትነው? Christmas okay። ለምሳሌ የፋሲካ በዓል Happy Easter ነው የምንለው ራሱ Easter okay። ፋሲካ Passover ልንል እንችላለን። ፓሳህ ከሚል ቃል የመጣ ሲሆን okay። ትንሳኤን resurrection ነው የሚለው መጽሐፍ እንግሊዘኛ፣ ግን በቦ Happy Easter ነው የምንባባለው። Happy Easter Happy Easter። Easter ማለት ኤሽታር ማለት ነው። የከለዳውያን ሴት አምላክ ኤሽታር ኮከብ ነች፣ ወይም በአማርኛ አስቴር ማለት ነው። ያቺ የምትመለክበት time ነው። ቅዱሳን አይኖቻችሁን ክፈቱ። አስተውላችሁ ከሆነ post card ሲሰጥ Happy Easter Happy Easter ተብሎ post card ሲሰጣጡ እንቁላል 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 አለ። እንቁላል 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 አለ። ምን ማለት ነው? ያቺ Easter ወይም ኤሽታር የምትባለው አምላክ fertility goddess ነች። የወሊድ አምላክ ናት። እሷ ነች የምትከበረው በዛ ሰዓት። Happy Christmas የኢየሱስ ክርስቶስ የልደት በዓል። Saint ኒቆላዎስ ከየት መጡ? የገና አባት የሚባሉት ከየት መጡ? Christmas ኡ ቅጠሉ ከየት መጣ? ከየት መጣ? ቦግ ብልጩ ከየት መጣ? መንፈሳዊ ሰው ሁሉን ይመረምራል። Okay። በዛ ሰዓት የከለዳውያን የአሕዛብ አምላክ የተወለደበት ክረምቱ አልፎ በጋው ሊገባ ነውና እያሉ በጋው ፀሐይ ልትወጣ ነው በማለት ቦግ ብልጩን ያበራሉ። እርጥብ ነገር ቆርጠው ቅጠል ነገር ቆርጠው እየዘለሉ ከበው እሳት አንድደው ይዘሉ ነበረ፣ ይጨፍሩ ነበር፣ አምላካቸውን ያመልኩ ነበር። Saint ኒቆላዎስ የገና አባት የሚባሉት ከየት መጡ? ሐዋርያው ጳውሎስ ኮንፍራንስ ላይ እንደገና አባት ነጭና ቀይ ለብሶ አክብሮ ያውቅ ይሆን? እነ ጢሞቴዎስ እነ ጴጥሮስ ሐዋርያው ጴጥሮስ እንደዛ አድርገው ይሆን? ታሪክን እንመርምር። ከ313 ዓመት በፊት በመጀመሪያዊቱ ቤተክርስቲያን ውስጥ ያልነበረ በዓል ነው፣ ያልነበረ ልማድ ነው። ይሄ ምን ተብሎ ይጠራል? የበለዓም ትምህርት ነው። ጽፌዋለሁ በዝርዝር ለእያንዳንዳችሁም page ኣችሁ ላይ ወይም group ኣችን ላይ ልከዋለሁ። ኢየሱስ ፈጽሞ ታህሳስ ላይ አልተወለደም። ፈጽሞ መጽሐፍ ቅዱሳዊ መሰረት የለም ቅዱሳን። Okay፣ እነዚህ ከዓለም ወደ እግዚአብሔር ጉባኤ የሚገቡ ጥሩ ጥሩ የሚመስሉ ነገሮች በሙሉ የበለዓም ትምህርት ተብሏል። ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ለዚያ ነው የሰምርኔስን ቤተክርስቲያን በመከራ መቋቋም አልቻለም ሰይጣን አልቻለም። ነገር ግን የሚገርማችሁ ነገር ለቤተ ክርስቲያን ነፃነት የሚመስል ነገር በመስጠት ንጉሱ ወደ ጉባኤው ገባ። ንጉሱ ክርስቲያን ሆነ ተባለ። ክርስትና የመንግስት ሃይማኖት ሆነ። ያን ጊዜ ቤተ ክርስቲያን ልቧ ተከፈለ። ጴርጋሞን ጋብቻ ለሁለት የተዳረች ማለት ነው። ባል አለኝ በሰማይ ትላለች፣ ከምድር ነገስታቶች ጋር ሴስናለች። እንደዚህ አይነት አሰራር የገባበት ጊዜ ነበር። የኒቆላውያን አስተምህሮ የሚባለው ደግሞ ቀጥሎ የኒቆላውያን አስተምህሮ የሚባለው ኒቆላውያን የሚለው ቃል ከግሪክ ቃል የመጣ ሲሆን ኒቆ ማለት መግዛት ወይም መሰልጠን ማለት ሲሆን ላውያን የሚለው ቃል ደግሞ ሰዎች ወይም ማህበረሰብ፣ ህዝብ። ስለዚህ በህዝብ ላይ መሰልጠን፣ በህዝብ ላይ መግዛት፣ አማኞች ሁሉ በክርስቶስ አንድና እኩል መሆናችንን ቅዱሱ መጽሐፍ እያስተማረ ሳለ ይህንን አስተምህሮ የማይቀበሉና በአማኞች ላይ መሰልጠንና መግዛት የሚፈልጉ እንዲሁም በቅዱሳን ዘንድ የክብርና የስልጣን ልዩነት አለ በማለት የሚያስተምሩ ሰዎች አሰራር ኒቆላውያን ይባላል። አያችሁ፣ ተዋረድ አለ። እኔ ነኝ ዋናው፣ እናንተ ሁላችሁ እርስ በርሳችሁ ወንድማማቾች ናችሁ ብሎ ጌታ ኢየሱስ ያስተማረውን ትምህርት አይቀበሉም። ዋና መሆን ነው የሚፈልጉ። ሶስተኛ ዮሐንስ ላይ ዲዮጥራጢስ የሚባል ሰው አለ። ዋነኛ መሆን የሚፈልግ ይላል ዮሐንስ። ቅዱሳንንም አይቀበልም፣ እኛንም አይቀበለንም። ችግር የለም ማደርገውን አደርጋለሁ አለ ዮሐንስ። አያችሁ፣ title እንወዳለን። የዘመኑ ክርስትና title መለጠፍ አስቀድመን ከትምህርታችን፣ ከስብከታችን፣ ከአገልግሎታችን በፊት እኛነታችንን ማሳየት ነው የምንፈልገው። Junior pastor፣ senior pastor፣ ሐዋርያ፣ major one፣ ነቢይ one። አሁን ደግሞ በጣም ከባዱ ነገር ደግሞ ሬቨረንድ የኢየሱስን title የወሰዱ ሰዎች ደግሞ ተነስተዋል። መዝሙር መጽሐፍ ላይ ሬቨረንድ የሚለው እጅግ የተፈራህና የተከበርክ ተብሎ ለኢየሱስ ነበር የተነገረለት። ያንን ስም ለራሳቸው የወሰዱ ሬቨረንድ ብለው ራሳቸውን የሚጠሩ የሚያስደነግጡ ነገሮች እየተከሰቱ ነው። ቅዱሳን ከእንደዚህ አይነት ነገር ራቁ። እኛ ሁላችን በክርስቶስ ኢየሱስ ወንድማማችና እህትማማች ነን። መጋቢነት፣ አስተማሪነት፣ የወንጌል ስብከት፣ ዘማሪነት፣ ይሄ ሁሉ የጸጋ ስጦታዎቻችን የስራ ድርሻዎቻችን እንጂ መጠሪያ title ኣችን አይደለም፣ አይደለም። በአዲስ ኪዳን መጠሪያ title ኣችን እግዚአብሔር አብ እንድንጠራበት የሚፈልገው title አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 ጀምሮ የእግዚአብሔር ልጆች ተብለን እንድንጠራ አባት አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው አለ። አያችሁ፣ የእግዚአብሔር ልጆች ተብለን እንድንጠራ ነበር አባት የሚፈልገው። ነገር ግን እንደዛ አንፈልግም። እንደ military ውትድርና ውስጥ እንዳለ ሰው ሲቪል፣ ምክትል 10 አለቃ፣ 10 አለቃ፣ ምክትል 50 አለቃ፣ 50 አለቃ፣ ምክትል 100 አለቃ፣ 100 አለቃ እያለ እንደሚሄደው እንደሚሄደው እስከ ጀነራል እስከ ሌተናል ኮሎኔል ድረስ እንደሚሄደው ቤተ ክርስቲያን ውስጥም እንደዛ ሆኖ የማስተማር ጸጋ ካለ የማስተማር ጸጋ ነው ያለህ። ከ40 ዓመት በኋላ አይደለም ከ4 ዓመት፣ ከ40 ዓመት በኋላ አንተ ሐዋርያ አትሆንም፣ ፈጽሞ ነብይ አትሆንም። ለምን? የጸጋ ስጦታ። በሌላ ቋንቋ ኩላሊት በጾም ጸሎት ጨጓራ መሆን ትችላለች። ልብ በጾም ጸሎት ሳምባ መሆን ይችላል። ወይስ የሌሎችን የአካል ክፍሎችን ሁሉ አስተባብራ ኩላሊት ጨጓራ ብቻ ነው እንደሚፈጨው? እኛም እንፈጫለን። ጨጓራ ይውረድ፣ በጨጓራ ቦታ እኛም እንገባለን ብላ ራሷን ብትሾምና የጨጓራን አገልግሎት ብትረከብ ጥሩ ይመጣል። ትፈጫለች ወይስ ትፈጫለች? እሱንም ማስተዋል ጥሩ ነው። ያለ ጸጋችሁ የሆነ ቦታ አትግቡ። ሁሉንም ነገር በጸጋችሁ አድርጉ። እንደተሰጣችሁ የጸጋ ስጦታ መጠን አገልግሉ ይላል ጴጥሮስ። እንደተሰጣችሁ የጸጋ ስጦታ መጠን የሚያስተምር በማስተማሩ ይድከም ይላል። የሚያስተዳድር በማስተዳደሩ ይድከም። ወንጌል የሚሰብክ ወንጌል በመስበኩ ነው መድከም ያለበት። ለምሳሌ እኔ የማስተማር ጸጋ ነው ያለ፣ ነብይ መሆን አልችልም። Okay፣ ከ22 ያላነሱ የጸጋ ስጦታዎች አሉ። የማስተማር ነው የተሰጠኝ። 22ቱንም መሆን አልችልም። በተሰጠን ታምነንለት እንደተሰጠን የጸጋ ስጦታ መጠን ቅዱሳንን እናንጽ። ይሄንን የማይፈልግ፣ title የሚደረድር፣ በሌሎች ላይ እኔ senior ነኝ፣ የበላይ ነኝ፣ ዋና ነኝ የሚል አስተሳሰብ ኒቆላውያን ተብሎ ተጠርቷል። ከሌላ ዓለም የመጣ ነው። ከሌላ ባዕድ እምነት የመጣ ነው። ከእንደዚህ አይነት ነገር ራሳችሁን ጠብቁ፣ ራሳችሁን አስመልጡ። መጨረሻ ላይ ይህንን ነገር ብቻ ብለን እንጨርስ። ቁጥር 16 እና 17 እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ ስንኳ የሚያውቀው የሌለ አዲስ ስም ተጽፏል። ኦ ጌታ ኢየሱስ ደሞ ድል ለነሱት፣ ድል ለሚነሱት ሽልማት እንዳለ ይናገራል። እንግዲህ ንስሐ ምንድን ነው የሚለውን በባለፈው ተመልክተናል። ንስሐ ምንድን ነው የሚለውን ለማወቅ ኃጢአት ምንድን ነው የሚለውን መረዳት አለብን። ንስሐ ምንድን ነው ከማለታችን በፊት ኃጢአት ምንድን ነው? ኃጢአት ሀማርቲያ ቢለዋል ግሪኩ፣ missing a point, missing a mark። Okay፣ ዓላማን አቅጣጫን መሳት ማለት ነው ኃጢአት። ኃጢአት ማለት አቅጣጫን ኢላማን መሳት፣ በእግዚአብሔር ላይ አምጾ ትክክለኛ የሆነውን ነገር ትቶ ወደ ትክክለኛ ወዳልሆነ መስመር መጓዝ፣ ዓላማን አቅጣጫን መሳት፣ missing a mark ኃጢአት ተብሎ ይጠራል። ንስሐ ማለትስ ምን ማለት ነው ሲባል ኃጢአት መስመር መሳት ከሆነ ንስሐ ማለት ወደ መስመር መመለስ እንጂ ባሉበት ቦታ ቁጭ ብሎ ማልቀስ ማለት አይደለም። ንስሐ ከድርጊት ጋር ይገናኛል። ምክንያቱም እንግዲህ ንስሐ ግባ ካለ በኋላ የቀደመውን ነገር አድርግ ሲል ነው የምንሰማው። ከኤፌሶን ጀምሮ ስናጠና የቀደመውን ነገር አድርግ ሲል ንስሐ ከድርጊት ጋር ይገናኛል። ኃጢአት የተባለውን ነገር ትቶ፣ እርግፍ አድርጎ ትቶ ወደ ትክክለኛ መስመር ተመልሶ መደረግ ያለበትን ማድረግ እርሱ ትክክለኛ ንስሐ። አንዳንድ ሰው እዛው ቦታው ላይ ቁጭ ብሎ እኔ ድሮ እኮ choir ነበርኩ እያለ እያለቀሰ ነው። አይደለም ወንድሜ፣ እሱ ንስሐ አይደለም፣ ጸጸት ነው። ጸጸት ደግሞ ወደ ሞት ነው የሚመራው። ንስሐ ማለት no፣ በአባቴ ቤት ብዙ ባሪያዎች ተርፏቸው የሚበሉት ተርፏቸው፣ እኔ ግን በዚህ እሪያዎች የሚበሉትን እመኛለሁ፣ አሁንም ወደ አባቴ ቤት እሄዳለሁ፣ አባቴንም እንዲህ እለዋለሁ ብሎ ተነስቶ መሄድ እሱ ምንድን ነው? እውነተኛ ንስሐ ነው። ስለዚህ ንስሐ እንዲገቡ ያበረታታቸዋል። አለዚያ ፈጥኜ እመጣባቸዋለሁ ካለ በኋላ በአፌም ሰይፍ እዋጋቸዋለሁ ብሎ ፍርድ እንዳለ ይናገርና ቁጥር 17 ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ።
ድል ለነሳው ከተሰወረ መና፣ ራሱን ከበለዓም ትምህርት የጠበቀ፣ ራሱን ከኒቆላውያን አስተምህሮ የጠበቀ፣ እንደ እግዚአብሔር ሐሳብ እንደ ጌታ ቃል የሚጓዝ ድል የነሳ ክርስቲያንስ ድል ለነሳው ከተሰወረ መና ሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ፣ በድንጋዩ ላይ ከተቀረጸ በቀር አንድ ስንኳ የሚያውቀው የሌለ አዲስ ስም ተጽፏል ይላል። ጌታችን ክርስቶስ በጴርጋሞን ቤተክርስቲያን ላለው ድል ነሺ የተሰጠውን ተስፋ ያሳያል። በተስፋው ቃል ውስጥ ድል ለነሳው ከጌታ የሚሰጡ ሁለት ነገሮች አሉ። አንደኛው የተሰወረ መና ነው። ሁለተኛው ደግሞ በነጭ ድንጋይ ላይ የተጻፈ አዲስ ስም። ምንድን ነው የተሰወረ መና? እስራኤላውያን ታውቃላችሁ፣ በታሪክ በብሉይ ኪዳን ዘመን በምድረ በዳ ሲጓዙ መናን ያወርድላቸው ነበረ። ነገር ግን በቅድስተ ቅዱሳን ውስጥ ደግሞ ምን አለ? የተቀመጠ መና አለ። የተቀመጠ መና አለ። አያችሁ፣ አሁን ጌታ ኢየሱስ ክርስቶስ እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ ብሎ ራሱ መና እንደሆነ፣ ቀጥሎም ወደ ቅድስተ ቅዱሳን ደግሞ አሁን ሊታይልን የገባው እርሱ እንደሆነ፣ ወደ ቅድስተ ቅዱሳን ያን ጊዜ በመገናኛው ድንኳን ውስጥ ገብቶ የተቀመጠ መና እንዳለው ሁሉ ጌታ ኢየሱስ ክርስቶስ አሁን በሰማያዊቱ ቤተ መቅደስ በቅድስተ ቅዱሳን ውስጥ የገባልን እውነተኛ የሕይወት እንጀራ መናችን እርሱ ስለሆነ ከተሰወረ መና ሰጠዋለሁ ማለት ሌላው አማኝ ከሚያውቀኝ በላይ ራሴን እገልጥለታለሁ። ድል ለሚነሱ ራሴን እገልጥላቸዋለሁ። እኔን በደንብ እንዲመገቡ ከኔ ጋር የተለየ ህብረት እንዲያደርጉ ራሴን እገልጥላቸዋለሁ። ኦ ጌታ ሆይ፣ ኦ ጌታ ሆይ፣ ካንተ ጋር ጊዜ መውሰድ ማሳለፍ እንችል ዘንድ የኒቆላውያንና የበለዓምን አሰራር ተጸይፈን ካንተ ጋር አንተ እንድትበዛልን ሕይወት ሆነ እንድትበዛልን ካንተ ጋር ጊዜ ማሳለፍ እንፈልጋለን። ኢየሱስ ራሱን ይገልጥላችኋል። ከዚህ በፊት ከተመገባችሁት በቃሉ አማካኝነት ከተመገባችሁት በላይ ክርስቶስን ማወቅ ትችሉ ዘንድ የመገለጥና የጥበብ መንፈስ ይጨመርላችኋል። የተሰወረ መና እሱን ነው የሚያሳየን። ነጭ ድንጋይ እሰጠዋለሁ፣ በድንጋዩም ላይ ከተቀረጸው በቀር አንድ ስንኳ የሚያውቀው የሌለ አዲስ ስም ተጽፏል ሲል ነጭ ድንጋይ የሚለው በጥንት ዘመን በማናቸውም ውድድር ወይም ትግል ድል ያደረገ ሰው አንዳች የማዕረግ ስም የተጻፈበት ነጭ ድንጋይ ከታላላቆች ዘንድ በሽልማት መልክ ይቀርብለት ነበር። ያም ደግሞ ለእርሱ ታላቅ ክብርና ማዕረግ ያስገኝለት እንደነበረ ታሪክ ይነግረናል። ጌታ ግን በጴርጋሞን ቤተክርስቲያን ድል ለነሳው አማኝ እሰጠዋለሁ ያለው ነጭ ድንጋይ በላዩ ላይ የተጻፈ አዲስ ስም፣ ተቀባዩ ብቻ በግልጽ እንዲያውቀው ተደርጎ የተዘጋጀ አዲስ ስም እሰጠዋለሁ አለ። ይህም ምሳሌያዊ አገላለጽ ሲሆን ድል ነሽ አማኞች ጌታ በየግላቸው የሚገባቸውን አዲስ ክብር እንደሚያጎናጽፋቸው በእርሱና በእያንዳንዱ አማኝ መካከል ሊተዋወቁ ልዩ ጣዕም ወደ ሞላበት ህብረት ውስጥ ሊገቡ ወደሚችሉበት አሰራር ያስገባቸዋል። ምናልባት ጌታ ኢየሱስ ክርስቶስ የእኛን ስም ይቀይርልን ይሆን አናውቅም። ምክንያቱም በምድር ላይ በነበረበት ጊዜ ስም ይቀይር ነበር ኢየሱስ። ሌዊን ማቴዎስ ይለዋል፣ ስምዖንን ጴጥሮስ ይለዋል። ስም ይቀይራል ኢየሱስ። ምናልባት እኛና እሱ የምንተዋወቅበት አዲስ ስም ያወጣልን ይሆን አናውቅም። ከእርሱ ጋር የጠበቀ ግንኙነት ውስጥ ገብተን የራሱን ነገር ይገልጥልን ይሆን? ኦ ጌታ ሆይ፣ ኦ ጌታ ሆይ፣ ካንተ ጋር ልዩ ህብረት ውስጥ መግባት እንችላለን፣ እንፈልጋለን። እንድትሸልመን በኑሯችን በህይወታችን አንተን አክብረን ማለት ነው። ከስህተት አሰራሮች መውጣት፣ ከበለዓምና ከኒቆላውያን አሰራር ራሳችንን ጠብቀን አንተን ማክበር የምንችልበት ጸጋ ለእያንዳንዳችን ጨምርልን። ከዓለማዊ አስተሳሰብ፣ ከዓለም ከሚመጡ መልካም ነገሩ ከሚመስሉት አንተን ከማያከብሩ ነገሮች ራሳችንን ጠብቀን አንተን ብቻ እያከበርን መኖር እንችል ዘንድ ለእያንዳንዳችን ጸጋን እንድጨምርልን በኢየሱስ ክርስቶስ ስም እንጠይቅሃለን። ስለዚህ ቅዱሳን፣ የጴርጋሞን ቤተክርስቲያን ባጭሩ ይህንን ይመስላል። የጌታ ጸጋና ሰላም ይብዛላችሁ። በሚቀጥለው ሳምንት በታያጥሮን ላለች ቤተክርስቲያን ጌታ ኢየሱስ ክርስቶስ የሚያስተምረውን ነገር በዝርዝር እንማማራለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይብዛ። አሜን።